ክፍል 6፣ ፍጹም atmosphere፣ ምዕራፍ 15። እስከዚህ ነጥብ ድረስ ስለ ፍጹምነትህ ብዙ አጋርተናል። ነገር ግን በኢየሱስ ክርስቶስ ውስጥ እንደ አዲስ ልብ ቅዱሳን የሆንከውን ማንነት ሙሉ በሙሉ እንድታጣ የሚያበረክቱ ስለ መንፈሳዊ ማንነትህ ካለ የተሳሳተ አመለካከት በተጨማሪ ሌሎች ምክንያቶች አሉ። ከእግዚአብሔር የአቋም ደረጃዎች ጋር ተስማምቶ መኖርስ? ያለማቋረጥ የምንጥሳቸው ትእዛዛት ሁሉስ? ስለ እግዚአብሔር ሕግስ? ለእነዚህ ጥያቄዎች ጠንከር ያለ መልስ ከሌለ ፍጹም የሆነውን አንተን ከማክበር በቀላሉ ልትወገድና ለትንሽ ተሞክሮ መኖር ትችላለህ። ሙሉ በሙሉ ጥቅም ለማግኘት ፍጹም የሆንከውን አንተን ብቻ ሳይሆን እግዚአብሔር በወንጌል ያቀረበውን ፍጹም atmosphere ጭምር አጥብቆ መያዝ አለብህ። እዚህ ጋር ስዕላዊ መግለጫ አለ። በአንድ ክብ ውስጥ ፍጹሙ አንተ የሚል የተቀመጠ ሲሆን ሶስት ቀስቶች ደግሞ ወደዚህ ክብ ውስጥ ያመለክታሉ። አንደኛው ቀስት ላይ የእግዚአብሔር ጸጋ፣ ሁለተኛው ቀስት ላይ የእግዚአብሔር ይቅርታ፣ ሶስተኛው ቀስት ደግሞ የእግዚአብሔር መልካምነትን የሚያሳይ ነው። የእግዚአብሔር ጸጋ፣ የእግዚአብሔር ይቅርታና የእግዚአብሔር ቸርነት ወይም መልካምነት አንተ በተሻለ ሁኔታ የምትገነዘብበትና ከሁሉም የበለጠ የምትጠቀምበት ፍጹም atmosphere ናቸው። በዚህ መጽሐፍ ሁለተኛ አጋማሽ ላይ አንተ እንድትበለጽግበት ወደ ትክክለኛው atmosphere ትኩረታችንን እናዞራለን። የጸጋው atmosphere። አዲስ ልብህን ለማነሳሳት እግዚአብሔር ምን አይነት atmosphere ይሰጣል? የጸጋ ድባብ ነው። በሕግ ላይ የተመሰረተ የኑሮ ግትር መስፈርቶች ጠፍተዋል። የውድቀት ብስጭትና በጭራሽ አለመለካት፣ ተስፋ መቁረጥ ጠፍተዋል። በዚህ አዲስ የጸጋ atmosphere ውስጥ እግዚአብሔር አንተ እንድትሆን የፈጠረው መሆን ትችላለህ። አዲሱ ልብህ ይበረታታል፣ ከመቼውም ጊዜ በላይ ማብራት ይጀምራል። ውብ የሆነው የእግዚአብሔር ጸጋ ነፃነት በአንተ ላይ እንደሚሸፍን እርሱ ለአንተ ያለውን ሁሉ መደሰት ትችላለህ። ይህ አዲስ atmosphere አዲስ ኪዳን ተብሎ ከሚታወቀው ተቃራኒ ጽንሰ ሐሳብ የመነጨ ነው። አዲስ ኪዳን የሚለው ሐረግ ስትስማማ ምን ታስባለህ? እንደ አዲስ ኪዳን የመጽሐፍ ቅዱስ ቤተ ክርስቲያን ወይም አዲስ ኪዳን የእግዚአብሔር ጸሎት ያለ የቤተ ክርስቲያን ስም ታስብ ይሆናል። ኪዳን በእነዚህ ቀናት ብዙ ጊዜ የምንጠቀመው ቃል አይደለም። እሱ ጥንታዊ አልፎ ተርፎም ግልጽ ያልሆነ ይመስላል። እናም እንደ እውነቱ ከሆነ ለሕይወታችን ምንም ፋይዳ የለው። ታዲያ አዲሱ ኪዳን ምንድን ነው? መቼ ነው የጀመረው? እናም ለምን ለአዲሱ ልብ ጉዳይ ሆነ? አዲሱ ኪዳን። ኪዳን በሚለው ቃል እንጀምር። ምናልባት የተደበቀ ሊመስል ይችላል፣ ግን እንደ እውነቱ ከሆነ በየቀኑ ማለት ይቻላል የምንጠቀመው ጽንሰ ሐሳብ ነው። ኪዳን ውል ወይም ስምምነት ነው። ሁለት ወይም ከዚያ በላይ ሰዎች ወይም ድርጅቶች ተሰብስበው እርስ በርስ ስምምነት የሚያደርጉበት ነው። በመጽሐፍ ቅዱስ ውስጥ እግዚአብሔርን የሚመለከት ኪዳን ፈቃድ ወይም ኑዛዜ ተብሎም ተጠቅሷል። ምናልባት አንድ ሰው ከሞተ በኋላ በንብረቶቹ ላይ ምን ሊደርስበት እንደሚፈልግ በዝርዝር ሲገልጽ የመጨረሻው ኑዛዜውን ሲያዘጋጅ ሰምተህ ይሆናል። እንደምናየው ከኢየሱስ ሞት፣ ትንሣኤና ዕርገት በኋላ እግዚአብሔር ሊተውን የፈለገውን በዝርዝር ከሚገልጸው ከአዲሱ ኪዳን ጋር ብዙም የተለየ አይደለም። በዕብራውያን 8 ላይ እግዚአብሔር ከእስራኤል ጋር ከገባው በሕግ ላይ የተመሰረተ ኪዳን ፈጽሞ የተለየ አዲስ ኪዳን መግባቱን እንማራለን። እግዚአብሔር ያደረገው መግለጫ እነሆ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ዓመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። ዕብራውያን 8 ከቁጥር 7 እስከ 13።
አዲሱ ኪዳን በዋናነት ማውረድና መሰረዝ ነው። በመጀመሪያ እግዚአብሔር ምኞቶችን ወደ አዲስ ልብ ወደሚያወርደው ሰው ያወርዳል። ሁለተኛ የኃጢአት መዝገብህን ይሰርዛል እና ከእንግዲህ አያስታውሰው። የእርሱ እውነተኛ ጅምር። ምናልባት የደም ወንድሞች ስለመሆኑ ጽንሰ ሐሳብ ሰምተህ ይሆናል። ልጆች ሳለን ጣቶቻችንን በመውጋትና ከዚያም አንድ ላይ በማሻሸት ቃል እንገባለን። በደም የተደረገ ኪዳን ነበር። ያ ሐሳብ ከትንሽ አየር የተወለደ አይደለም። እርሱ ከጥንት የነበረና መጽሐፍ ቅዱሳዊ ነገር ጋር ይዛመዳል። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም ይላል ዕብራውያን 9 ከቁጥር 16 እና ከቁጥር 22። ከእግዚአብሔር ጋር የገባው ኪዳን ያለ ደምና እንዲያውም ሞት የተፈጸመ አይደለም። ሙሴ አሮጌውን ኪዳን ሊመርቅ እንኳ የእንስሳትን ደም ወስዶ በመጽሐፉና በሕዝቡ ላይ ረጨው። እንግዲህ ልናመልጠው የምንፈልገው የቤተ ክርስቲያን አገልግሎት ነው። እንደዚሁም አዲሱ ኪዳን የጀመረው ደም እስኪፈስ ድረስ አይደለም፣ በመስቀል ላይ ያለው የኢየሱስ ደም። ይህ አብዮታዊ ጽንሰ ሐሳብ ነው። አብዛኛዎቻችን የአዲስ ኪዳን ዘመን በኢየሱስ መወለድ መጀመሩን አምነን ያደግነው፣ ግን አልሆነም። ደሙ የፈሰሰው ያኔ አይደለም። እስቲ አስበው፣ በግርግም ውስጥ ለኃጢአታችን የፈሰሰ ደም አልነበረም። የአዲስ ኪዳን ዘመን ወይም አዲስ ኪዳን የጀመረው በክርስቶስ ሞት ነው እንጂ በልደቱ አይደለም። የእግዚአብሔርን አዲስ የጸጋ መንገድ ያመጣው የኢየሱስ በቀራንዮ ላይ መሞቱ እንጂ በቤተልሔም መወለዱ አይደለም። ነገር ግን አብዛኞቹን መጽሐፍ ቅዱሶች ስትከፍቱ 2/3 የሚሆነው አንድ ትልቅ ባዶ ገጽ አለ። በትላልቅ ፊደላት አዲስ ኪዳን ይላል። ያ ገጽ የት ነው የተገኘው? የኢየሱስ ልደት ታሪክ የተመዘገበበት ከማቴዎስ 1 በፊት ነው። በሚልኪያስና በማቴዎስ መካከል ያሉትን በመቶዎች የሚቆጠሩ ዓመታትን የሚለይ በመሆኑ ገጹ ጠቃሚ ነው። ነገር ግን ትክክለኛው የአዲስ ኪዳን ዘመን በመጽሐፍ ውስጥ በማንኛውም ገጽ ላይ ስለማይጀምር ጠቃሚ አይደለም። በሰው ልጅ ታሪክ ውስጥ የእግዚአብሔር ልጅ ደሙን አፍስሶ በሞተበት ቀን ጀመረ። ደም ካልፈሰሰ ይቅርታ የለም። ያለ ኢየሱስ ሞት አዲስ ኪዳን የለም። በገላትያ 4:4 ላይ ኢየሱስ የተወለደው ከሕግ በታች እንደሆነ እናነባለን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታችም የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል ገላትያ 4 ከቁጥር 4 እስከ 5። ኢየሱስ የተወለደው በሕግ ላይ የተመሰረተ የሕይወት ዘመን ውስጥ ነው። በመጽሐፍ ቅዱስ ውስጥ ያለው የመከፋፈያ ገጽ ምንም ቢልም በዙሪያው ያሉት ሰዎች አሁንም በብሉይ ኪዳን ስር ነበሩ። እናም አዲሱ የኪዳን መንገድ የመጣው ኢየሱስ እስከ ሞተበት ጊዜ ድረስ አልነበረም። ኢየሱስ ራሱ በመጨረሻው እራት ላይ ይህን አጽንዖት ሰጥቷል። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ሉቃስ 22 ከቁጥር 20። የጌታን እራት በወሰድን ቁጥር አዲሱ ኪዳን መቼ እንደጀመረ የሚያሳይ ስዕላዊ ማሳሰቢያ ነው። ስለዚህ አዲሱን ኪዳን ለመረዳት የሰው ልጅ ታሪክ መከፋፈያ መስመር ከቤተልሔም ወደ ቀራንዮ ስንሸጋገር በአመለካከታችን የ33 ዓመት ለውጥ ይጠይቃል። ያም እውነተኛው አዲሱ የጸጋ አትሞስፌር ሲጀምር ነው። ኢየሱስ ያበረታታል። ኢየሱስ ሰዎችን በአሮጌው ኪዳን ያስተማረ መሆኑን መገንዘባችን እሱን እንድንረዳው ይረዳናል። ደግሞም ኢየሱስ አንዳንድ ጊዜ በጣም ከባድ የሆኑ ነገሮችን ተናግሯል። ለምሳሌ የተራራ ስብከቱን ተመልከት። እጅህን ቆርጠህ አውጣ፣ ዓይንህን አውጣ፣ ይቅርታ እንዲደረግልህ ሌሎችን ይቅር በል፣ እንደ እግዚአብሔር ፍጹም ሁን። በፍትወት መመልከት ከዝሙት ጋር አንድ ነው፣ ቁጣም ከመግደል ጋር አንድ ነው ብሏል። በመቀጠል ሁለቱም በሲኦል ውስጥ ቅጣት ይገባቸዋል ብሏል። በተቃራኒው አንዳንድ ጊዜ ለአድማጮቹ የማበረታቻና የምስራች ቃላትን ይሰጥ ነበር። በእርሱ ስለመኖር አስተማራቸው እና አንድ ቀን እንዴት በአጽናኙ እንደሚኖሩ ተናግሯል። ስለዚህ በሁለቱ ፍጹም በተለያዩ መንገዶች ኢየሱስ የሚያስተምረው ለምንድን ነው? ኢየሱስ በአገልግሎቱ ወቅት ሁለት ግቦች እንደነበረው ካልተገነዘብን ለምን እንደሆነ ለመረዳት አስቸጋሪ ነው። አንደኛ፣ በዘመኑ ለነበሩት ኩሩ አይሁዶች በብሉይ ኪዳን ሕግ ጽድቅን ለማግኘት መሞከር ከንቱ መሆኑን ለማሳየት ኢየሱስ ከኃጢአት ጋር በሚያደርጉት ውጊያ የአካል ክፍሎችን መቁረጥ በማቴዎስ 5 ከቁጥር 29 እስከ 30፣ ንብረታቸውን ሁሉ መሸጥ ሉቃስ 18 ቁጥር 22፣ አልፎ ተርፎም እንደ እግዚአብሔር ፍጹም መሆን ጨምሮ ሊከተሏቸው የማይችሉትን መስፈርቶች የሰጣቸው ለዚህ ነው። ሁለተኛ፣ በሞቱና በትንሣኤው በቅርቡ ስለሚመጣው አዲስና የተሻለ የጸጋ መንገድ ለሁሉም ትንቢት መናገር። ለምሳሌ ይህ ስለ ወይንና ቅርንጫፎች ከእርሱ ጋር ስላለው ግንኙነትና ስለሚመጣው መንፈስ ቅዱስ ሲያስተምር ነው። ኢየሱስ በራሳቸው እንፋሎት ከእግዚአብሔር ጋር መስማማት ምን ያህል የማይቻል እንደሆነ በማሳየት በአሮጌው ኪዳን ስር ያሉትን ሰዎች ያበሳጫቸው ነበር። በራሳቸው ጥረት ሳይሆን ፍጹም ጻድቅ እንዲሆኑ ስለሚመጣው አዲሱ መንገድ እያስተማራቸው ነበር። የኢየሱስን ሁለቱንም ግቦች አንዴ ከተመለከትን ከባድ ወይም ጥብቅ ትምህርቶቹ ዓላማ ይበልጥ ግልጽ ይሆናል። በአገልግሎቱ በሙሉ ኢየሱስ ለትሑታን የእግዚአብሔርን ጸጋ ተስፋ እየሰጠ ነበር። ነገር ግን ይህን ሁሉ ተረድተውታል ብለው ያሰቧቸውን ኩሩ ሃይማኖታዊ ቀናተኞችን በእውነተኛውና በሕጉ የማይቻል መስፈርት ስር እየቀበረ ነበር። ይህ የኋለኛው መነሳሳት እንኳን የፍቅር አንዱ ምክንያት ነበር። ምክንያቱም በመጨረሻ ኩሮዎች የጸጋ ፍላጎታቸውን እንዲያዩ ስለሚያደርጋቸው ነው። የአዲስ ኪዳን ትእዛዞች። አዲሱ ኪዳን ግን ሙሉ በሙሉ ከትእዛዝ ነፃ አይደለም። በድንጋይ ጽላቶች ምትክ የእግዚአብሔር መሻት በልባችን ዕብራውያን 10:16 የተጻፈው በዚህ ጊዜ ነው። በአዲስ ልብ ማንነታችን ሽፋን ላይ የተቀመጡት የአዲስ ኪዳን ትእዛዛት ምንድን ናቸው? በኢየሱስ እመንና እርሱ እንደወደደህ ሌሎችን ውደድ። እርስ በርሳችሁ ትዋደዱ ዘንድ እንደ ወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ይላል ዮሐንስ 13 ከቁጥር 34። ትእዛዚቱም ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝንም እንደሰጠን እርስ በርሳችን እንዋደድ ዘንድ ይላል አንደኛ ዮሐንስ 3 ከቁጥር 23። በልባችን ላይ የተጻፉት 613 የብሉይ ኪዳን ሕግጋት አይደሉም። እመኑና ውደዱ፣ እነዚህ አምላካችን በገዛ እጁ የጻፈው ነው። ከአዲሱ ጋር የብሉይ ኪዳን ሕግ በልባችን ካልተጻፈ ከእርሱ ጋር ያለን ግንኙነት ምንድን ነው? በአዲስ ኪዳን በኩል እግዚአብሔር ግልጽ አድርጎታል። በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም። ገላትያ 5 ቁጥር 18። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። ገላትያ 3 ከቁጥር 25። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና። ገላትያ 2 ከቁጥር 19። አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። ሮሜ 7 ቁጥር 6። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ሮሜ 10 ቁጥር 4። እግዚአብሔር ለጥርጣሬ ቦታ አይተውም። ከሕግ በታች አይደለም፣ በእሱ ቁጥጥር ስር አይደለህም። ለእርሱ ሞተሃል፣ ከእርሱ ተፈተሃል። ታላቁ ፍጻሜ ስለምታምነው ክርስቶስ ለአንተ የሕግ ፍጻሜ ነው። የብሉይ ኪዳን ሕግ በውስጥህ እንዲጻፍ ማድረግ ምንም ትርጉም አይሰጥም። ያ የተቃራኒዎች መልእክት ይሆናል። ለሕጉ ሞተሃል፣ ነገር ግን በልብህ ላይ ነው። በሕጉ ስር አይደለህም፣ ግን በልብህ ላይ ነው። ክርስቶስ ለአንተ የሕግ ፍጻሜ ነው፣ ግን በልብህ ላይ ነው። ጉዳዩ ይህ አይደለም።
ከሕግ ነፃ መውጣትህ እውነተኛና ፍጹም ነው የሚለው እንዴት ያለ ነፃ አውጭ መልእክት ነው! እናም ይህ ነፃነት ከመዳን ጋር ብቻ የተያያዘ አይደለም። በገላትያ 3 እና 5 ላይ ጳውሎስ አንተን ከሚቆጣጠርህና በየቀኑ ከሚመራህ አንጻር ይህንን ነፃነት ጠቅሷል። ይህንን ለማየት ባለፈው ገጽ ላይ ያሉትን ጥቅሶች እንደገና አንብብ። ስለዚህ የሚሉትን አገላለጾች አስተውል። እናም የተማርከው ይህ ነው፣ ለሕግ ሞተሃል። ስለዚህ ለእናንተ ለምታምኑ ጽድቅ ይሆንላችኋል። ስለዚህም ለእግዚአብሔር እንድትኖሩ እና በአዲስ የመንፈስ መንገድ እንድታገለግሉ ነው። ለሕግ መሞትህ ጽድቅንና ሌሎችንም አመጣ። ከሕግ ነፃ መውጣት ለእግዚአብሔር እንድትኖርና በአዲሱ የመንፈስ መንገድ እንድታገለግል የሚያስችል ነው። ለሕግ መሞት አንተን በሚያነሳሳ አዲስና ነፃ በሚያወጣ የእግዚአብሔር ጸጋ በመንፈስ ውስጥ የሚያወጣ ነው። በአዲሱ ኪዳን ስር ያለው ሕይወት የመሸነፍ ሕይወት አይደለም። ከሕግ ነፃ ስለወጣህ ብቻ እግዚአብሔር የመንግሥተ ሰማያት ትኬትህን የምታወጣበትን ጊዜ እስክትደርስ ድረስ በዙሪያህ በአንተ ውስጥ እንቅስቃሴ አልባ ሆኖ መቀመጥ ይፈልጋል ማለት አይደለም። በፍጹም። ከሕጉ ነፃ መውጣት ለእግዚአብሔር ፍሬ እንድታፈራ ያደርጋል። እንዲሁ ወንድሞቼ ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ ይላል ሮሜ 7 ከቁጥር 4።